ሙስሊሞች ወይም ሌሎች የሃይማኖት ቡድኖች ኢየሱስ ከሚሉት ጋር አንድ አይደለም። የኛ ኢየሱስ በመጀመሪያ ቃል የነበረ፣ የፍጥረት ሁሉ ባለቤት፣ ሁሉ በእርሱ የሆነ፣ ያልነበረበት ጊዜ የሌለ፣ እኛን ስለማዳን ራሱን
ሰላም አለይኩም፣ እንደምን አደራችሁ። ጭጮችን እንደሰማችኋቸው ነው። ካወቃችኋቸው ይህንን ቪዲዮ share አድርጋችሁ አድርሱላቸው። በመጀመሪያም ሰላም እላችኋለሁ ጭጮችዬ፣ እንዴት ናችሁ? ይህን ቪዲዮ ይደርሳችኋል ብዬ ተስፋ አደርጋለሁ። እሱ ምንድን ነው? የጴንጤዎች ኢየሱስ መጽሐፍ ቅዱስ ላይ የሌለው ኢየሱስ ነው እያወራችሁን ያላችሁት፣ እየነገራችሁን ያላችሁት የጴንጤዎችን ኢየሱስ እንጂ መጽሐፍ ቅዱስ ላይ ያለውን ኢየሱስ አይደለም። መጽሐፍ ቅዱስ ላይ ያለው ኢየሱስ already የሙስሊሞች ኢየሱስ ነው። መጽሐፍ ቅዱስ ላይ ያለው ኢየሱስ እንደ ጴንጤ ኢየሱስ የእግዚአብሔር ቃል አይደለም። መጽሐፍ ቅዱስ ላይ ያለው ኢየሱስ የእግዚአብሔር ቃል አይደለም። የእግዚአብሔር ቃል ሌላ ነው፣ ኢየሱስ ክርስቶስ ሌላ ነው። ይህንን ለማረጋገጥ የራእይ መጽሐፍ ምዕራፍ 1 አንቀጽ 2 ላይ ሄዱ። የእግዚአብሔር ቃል ሌላ፣ ኢየሱስ ሌላ ነው። ስለዚህ የጴንጤ ኢየሱስ መጽሐፍ ቅዱስ ላይ የለም። በመቀጠልም ደግሞ የጴንጤ ኢየሱስ መጽሐፍ ቅዱስ ላይ የለም ያልኩባችሁ ሁለተኛው ነጥብ ኢየሱስ ክርስቶስ የሁሉ ፈጣሪ አይደለም። ሐዋርያው ጳውሎስ በሐዋርያ ሥራ ምዕራፍ 14 ቁጥር 15 ላይ ምድርና ሰማይንና በውስጡ ያለውን የፈጠረው እግዚአብሔር ነው ብሏል። ሰው ያንን ሊያደርግ አይችልም ብሎ ሰው ምድርና ሰማይንና ምድርና በሰማይ ውስጥ ያለውን መፍጠር እንደማይችል ተቃውሟል ሐዋርያው ጳውሎስ። ሐዋርያው ጳውሎስ ደግሞ ኢየሱስ ምን ብሎታል? ሰው ነው ብሎታል። በእግዚአብሔር አምሳል የተፈጠረ ሰው ነው ብሎታል። ኤፌሶን 4:24 ላይ ብትሄዱ ኢየሱስ ክርስቶስ በእግዚአብሔር አምሳል የተፈጠረም አዲሱ ሰው እንጂ ምድርና ሰማይንና በውስጡ ያለውን የሁሉ ፈጣሪ አይደለም። ስለዚህ ሁሉ ፈጣሪ እያላችሁ የነገሯችሁ በጴንጤዎች ቤት የሚወራለት ኢየሱስ እንጂ መጽሐፍ ቅዱስ ላይ ያለው ኢየሱስ አይደለም። በተጨማሪም ትንቢተ ዮናስ ምዕራፍ 1 ቁጥር 9 ብታዩ የምድር የሰማይ ፈጣሪ እግዚአብሔር እንጂ ኢየሱስ አይደለም። ኢየሱስ ደግሞ እግዚአብሔር አይደለም። ጩጮዎች መጽሐፍ ቅዱስን በደንብ እንደምታነቡ ተስፋ አድርጋለሁኝ። አንብቡት። ሌላኛው የምጨምርላችሁ ነገር ኢየሱስ ክርስቶስ ያልነበረበት ጊዜ የለም ላላችሁ ተሳስታችኋል። ኢየሱስ ክርስቶስ ጥንትም አልነበረም፣ አሁንም የለም። ኢየሱስ ክርስቶስ የነበረው ከዛሬ 2000 ዓመት በፊት ነው። የሐዋርያ ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔር ከዚህ ሰው ዘር የተስፋ ቃል የሆነውን ኢየሱስ ክርስቶስን አመጣ፣ መድኃኒት ይሆን ዘንድ አመጣ ነው ያለው። ክርስቶስ አልነበረም፣ ያኔ ኢየሱስ አልነበረም። Even ክርስቶስ የማዕረግ ስም ነው፣ በነገራችን ላይ የሹመት ስም ነው፣ የስልጣን ስም ነው። ያኔ ኢየሱስ የድንግል ማርያም ልጅ አልነበረም። ካልነበረበት እግዚአብሔር አመጣው ይላል የሐዋርያ ሥራ 13:23ን አንብቡት። አሁንም የለም። አሁንም በነገራችን ላይ አምላክ ጠላቶች ሲያሳድዱት፣ ሰይጣን ሲያሳድደው ከምድር ወደ ሰማይ ወስዶት በሰማይ ነው ያለው። አሁን በሰማይ ላይ እያማለደ አይደለም። አሁን በሰማይ ላይ እያመለከ አይደለም። አሁን በሰማይ ላይ ምንም ነገር እያደረገ አይደለም። ያልሞተ ሰው ነው። በተአምር ያለ ሰው ነው። ዳግም ምጽአት እስከሚመጣ አንዳች ስራ የለውም ኢየሱስ ክርስቶስ። የኢየሱስ ክርስቶስ ስራ stop ነው በዚህ ሰዓት። ተግባብተናል። ኢየሱስ ክርስቶስ ስራ የነበረው፣ ወንጌል ሲሰብክ የነበረው በዛች 3 ዓመት ውስጥ ነው። ከዛች 3 ዓመት ውጭና ከዛች 3 ዓመት በፊት ኢየሱስ ክርስቶስ አስተምሮትም ሕልውናም አልነበረውም። በመጨረሻም ኢየሱስ ክርስቶስ ነፍሱን የሰጠ ነው ላላችሁት የሰው ነፍስ እንዴት ይሰጣል? የኢየሱስ ክርስቶስ ነፍስ ማን ነው የወሰደው? እናንተ ለመዳን የሚያስፈልጋችሁ እምነትና ስራ ነው። ኢየሱስ ክርስቶስ ሲያስተምር በእግዚአብሔርም እመኑ በእኔም ደግሞ እመኑ አለ። ኢየሱስ ክርስቶስ በእግዚአብሔር በመጀመሪያ በፈጣሪ በእግዚአብሔር ታምናላችሁ፣ ከዛ ቀጥላችሁ ደግሞ በኢየሱስ ታምናላችሁ። በኢየሱስ ስታምኑ ኢየሱስ የሰራውን በመስራት ነው ከእግዚአብሔር ጋር የምትታረቁት እንጂ ኢየሱስን በመግደል አይደለም። የኢየሱስ ነፍስ መሞት ለእናንተ መዳን ፈጽሞ ምክንያት አይሆንም። Okay። ምክንያቱም አባት ባጠፋው ልጅ አይቀጣም፣ ልጅ ባጠፋው አባት አይቀጣም። ጻድቅ ጽድቁ በራሱ ላይ ነው፣ ኃጢአተኛ ኃጢአቱ በራሱ ላይ ነው ይላልና መጽሐፍ ቅዱስ። እና ጭጮችዬ ጴንጤዎች የሚነግሯችሁን ወሬ አትስሙ፣ መጽሐፍ ቅዱስ የሚለውን ስሙና አንብቡ እላችኋለሁኝ።